በትን ካቢኔያቸውን ይፋ አድርገዋል። አካሄዱ አዲስ ነው በሚል ጅምሩን ያወደሱ የመኖራቸውን ያህል ሁሉም ያልተወከሉበት፣ ጠበቅ አድርገው የሚቃወሙትን ያገለለና የሀገሪቱን መሰረታዊ ችግር የመፍታት ፍንጭ ያልታየበት አስተዳደር ነው የተዋቀረው በሚል ትችት የሚሰነዝሩም አልጠፉም። ኢትዮጵያ ከሰላም እጦትና ጦርነት ካስከተለው መፈናቀል እንዲሁም የዜጎች ጉስቁልና፣ የኑሮ ውድነትና የዋጋ መናር ጋር ከውጭ የሚደረግባት ዲፕሎማሲያዊ ጫና ታክሎበት ዘርፈ ብዙ ፖለቲካዊና ማህበራዊ ውጥንቅጦች ላይ መሆኗን የሚያመላክቱ ወገኖች የተመሰረተው መንግስት በአፋጣኝ ሊያከናውናቸው የሚገቡ አንገብጋቢ የቤት ስራዎች እንዳሉበት ያሳስባሉ። በአንጻሩ ምርጫው በህዝቡ ብስለት በሰላማዊ መንገድ ለመጠናቀቅ መብቃቱን አጽንኦት የሚሰጡት ደግሞ ህዝቡ ቅድሚያ የሚሰጣቸውን ጉዳዮች የአብይ አስተዳደር ያስቀድማል በሚል ተስፋ መጠባበቅ ጀምረዋል። ተጨባጩን እውነታና ከአዲሱ አስተዳደር የሚጠበቀውን አስታርቆ ለቀጣይ 5 ዓመታት ሊከናወን የሚችለውን በመጠኑ ለመቃኘት ሶስት ምሁራንን ለውይይት ጋብዘናል። ዶክተር አክሎግ ቢራራ በዓለም ባንክ ለረዥም ዓመታት ያገለገሉ የምጣኔ ሀብት ባለሙያ ከአሜሪካ፣ ዶክተር ዮናስ አዳዬ ከአዲስ አበባ ዩኒቨርሲቲ የዓለም አቀፍ ሰላምና ደህንነት ጥናት ዘርፍ ዲን፣ እንዲሁም አቶ ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁር ናቸው። ሶስታችሁንም በውይይቱ ለመሳተፍ ፈቃደኞች በመሆናችሁ በቅድሚያ በዶይቼ ቬለ አድማጮች ስም አመሰግናለሁ። ለመነሻ እንዲሆነን
አመሰግናለሁ።
አመሰግናለሁ። ለመነሻ እንዲሆነን ኢትዮጵያ የአስተዳደር ማሻሻያ ለውጥ ማድረግ ከጀመረች ከ3 ዓመታት በኋላ በምርጫ መንግስት ለመሰየም ችላለች። መንግስት ይህን አዲስ ምዕራፍ ብሎታል። ዶክተር አክሎግ እርሶስ ምን ይሉታል?
መጀመሪያ ዶይቼ ቬለን በጣም አመሰግናለሁ። ወንድሞችን አመሰግናለሁ። አዲስ ምዕራፍ በሚባልበት ጊዜ እኔ የሚገባኝ ተስፋ የሚሰጥ ማለት ነው። ነገር ግን አገሪቱ ያለችበት ዘርፈ ብዙ ችግር የሁሉንም ኢትዮጵያውያን ተሳትፎ የሚጠይቅ ስለሆነ ይሄ ተስፋ ስኬታማ ሊሆን የሚችለው መሰረታዊ የሆኑ እርምጃዎች በአፋጣኝ ሲወሰዱ ነው። ለምሳሌ የጦርነቱን እልባት መስጠት፣ የኑሮ ውድነቱን ለመቋቋም መሞከር።
አቶ ቻላቸው እርሶስ ምን ይላሉ?
እሺ፣ አመሰግናለሁ። ዶክተር እንደተናገሩት እንደተጠበቀ ሆኖ አዲስ ምዕራፍ የሚለው ነገር በጥልቀት መታየት ያለበት ነው። እንደተባለው ምናልባት አሁን ባለው ሁኔታ ወደፊት የሚሰሩ ነገሮችን አይተን ልንገመግመው እንችላለን። ግን አዲስ ምዕራፍ ሊያሰኘው የሚችለው ምናልባት ጥቃቅን ነገሮች አንዱ አንቺም ለማንሳት እንደሞከርሽው በኢትዮጵያ ባለፉት 60 ዓመታት የነበረው ፖለቲካ እንደሚታወቀው መጠላለፍ፣ መገዳደል፣ መተሳሰር ማዕከል ያደረገ ነበረ። ምናልባት በተወሰነ ደረጃም ቢሆን በጣም ትንሽም ቢሆን ተቃዋሚ ፓርቲዎችን አንዳንድ ወንበር መስጠት ምናልባት ይህንን እንደ አዲስ እይታ ልናየው እንችል ይሆናል። እኔ ይህን ማሳተፋቸው ጠቅላይ ሚኒስትሩ ካሉት ካቢኔው አንጻር ስናየው ብዙ ነው ብዬ አልወስድም። ግን ከነበረን የቆየ ከመገዳደር ታሪክ በተወሰነም ደረጃ እንደዚህ መቀራረብና መተማመን ሊፈጥር ይችላል ብዬ ስለማስብ ወደፊት ምናልባት በኢትዮጵያ ውስጥ ያለውን ፖለቲካ ከጥላቻ ከመጠላለፍ ወጥቶ በጋራ መስራት፣ በተለያዩ ኃይሎች መካከል ያለውን ጥርጣሬ በሂደት ወደፊት እንዲህ አይነት ነገሮችን እንደ መሰረት እንደ መነሻ ሆኖ ሊያገለግል የሚችል ጭላንጭል ያየንበት ስለሆነ ምናልባት አዲስ ምዕራፍ ብለን ልንወስደው እንችላለን።
ዶክተር ዮናስ የተለየ ሀሳብ አለዎት?
አጠቃላይ ከወንድሞቼ ጋር በጣም እስማማለሁ። ምናልባት ሶስት ነጥቦች ላይ፣ አንደኛው በተለይ ላለፉት 27 ዓመታት የነበረውን ኢትዮጵያዊ መንግስት ነበር ወይ ተብሎ ጥያቄ የሚያስነሳ ነው። ዛሬ ግን የተመሰረተውን በአፈር ሞልቼ ኢትዮጵያዊ መንግስት ነው። ስልጣኑ ምንጩ የኢትዮጵያ ሕዝብ የሆነበት ህዝቡ ራሱ ድምፅ የሰጠበት ነው። ሁለተኛ ተቃዋሚ ፓርቲዎችም ኢትዮጵያውያን ናቸውና ተብሎ የተካተቱበት እውነትም ኢትዮጵያ የተወከለችበት ነው። ሶስተኛ 8 ሴቶች ተወክለውበታል። ይህንንም በከፍተኛ ደረጃ ያየነው አሁንም በዚህ ፓርቲ ውስጥ ነው እና በአጭሩ ጅምሩ መልካም ስለሆነ ምርጫ የሚባል ነገር አይካሄድም፣ መንግስት አይመሰረትም እየተባለ ሲሟረት የነበረው አሁን ግን ያ ሁሉ ታልፎ መንግስት ሲመሰረት ስናይ ለእኔ አዲስ ምዕራፍ ነው። እቺ መጨመር ነው። በተረፈ ከንቱ እስማማለሁ።
እስኪ የአዲሱን ካቢኔ ስብጥር ባጭሩ እንቃኝ። ሶስት የተቃዋሚ ፓርቲ መሪዎች ካቢኔው አካቷል። የምክትል ጠቅላይ ሚኒስትርንና የውጭ ጉዳይ ሚኒስትርነቱን ስልጣን አንድ ሰው እንደያዘው ነው። ትግራይም በጊዜያዊነት ለአጭር ጊዜ የመሩት ፖለቲከኛ የመከላከያ ሚኒስትርነቱን ስልጣን ይዘዋል። ይህን የመሰለው ሹመትና ስብጥር ኢትዮጵያ ያሉባትን ውስብስብ ችግሮች ለማቃለል ምን ያህል ተግባብቶ ያሰራል ትላላችሁ? አቶ ቻላቸው።
እንግዲህ መቼም አሁን ሀገሪቱ የሚመራው ብልጽግና ፓርቲ ነው። እኛ እንደ ምሁራን በአንዳንድ መረጃዎች አይደርሱንም፣ ግን እንደ ፓርቲ የሚያስቡት ይኖራል በውስጥ አሰራራቸው። እንደተባለው አንዳንድ አስተያየት ሰጪዎች ትግራይን በብልጽግና ወክለው ትግራይ ርዕሰ መስተዳድር ሆነው የነበሩት መከላከያ ሚኒስትር መሆናቸው ላይ ምናልባት የኢትዮጵያ ሕዝብ በተወሰነ ደረጃ ጥያቄ አንስቶባቸዋል። በተለይ ከዶክተር አብርሃም በፊት የነበሩት ዶክተር ሙሉ ሆነ በኋላም ዶክተር አብርሃም ትግራይን በሚመሩት ጊዜ ህወሓት እንዲያንሰራፋና የበለጠ እንዲስፋፋ አድርገዋል እና ምን ያህል ከህወሓት ነጻ ናቸው የሚል የህዝብ እይታ ስላለ ህብረተሰቡ እንዴት መከላከያ ሚኒስቴር ያደርጋቸዋል ዶክተር አብይ በሚል ጥያቄ ያነሳ ብዙ ሰው እንዳለ እረዳለሁ። ነገር ግን ያንን ደግሞ ዶክተር አብይ በምን እይታ አይተው ነው? በምን መለኪያ ነው? በችሎታ ነው ወይስ ታማኝነትንስ ምን ያህል ፈትሸውት ነው የሚለውን እንግዲህ ሰዎችን መገምገም ስለሆነ እኛ ውጭ አናውቀውም። በሌላ በኩል ግን የውጭ ጉዳይ ሚኒስቴርና ምክትል ጠቅላይ ሚኒስትሩ በመሰረቱ ተደመቀ እኔ በግል ግንኙነት የለኝም፣ ግን በስብናቸው በጣም የተረጋጉና አስተዋይ ሰው ናቸው። ምናልባትም ውጭ ጉዳይ አካባቢም ከፍተኛ ሽኩቻ ያለበት ነው። ብዙ እዚህ አሁን በዚህ ደቂቃ አውርቼ ማልጨርሳቸው ብዙ ችግሮች ያሉበት ነው። ምናልባት እንዲህ አይነት አስተዋይ ሰዎችን እዛ አካባቢ ማስቀመጥ በዛ አካባቢ ያለውን የፖለቲካ ሽኩቻን ለመግራትም ዶክተር አብይ አስበው ሊሆን ይችላል ብዬ አስባለሁኝ እና በዛ መልኩ ምናልባት ሊሆን ይችላል።
መልካም። ትኩረታችን ከተሿሚዎቹ ላይ ብቻ ሳይሆን እንደው ስብጥሩ ኢትዮጵያ ውስጥ ያለውን አሁን ውስብስብ ችግር ለማቃለል ምን ያህል ማስተዋጽኦ ይኖረዋል የሚለው ላይ ነው እና እስቲ ዶክተር ዮናስ በአጭሩ ይሄንን ይውልኝ።
ስብጥሩ አካታችነት የምንለውን የሚያንጸባርቅ ነው። የኢትዮጵያንን የፖለቲካ ባህል ቀስ በቀስ የሚያሻሽል ነው። ቀደም ሲል ነበረው የኢህአዴግ መንግስት ስብጥር ሲባል በኮታ ታማኝነትን መሰረት አድርጎ ሲያመጣ ነበር መሪዎችን። ይህኛው ስብጥር ግን ችሎታው የተካተተበት ነው። ለምሳሌ አሁን ቀደም ሲል ስለተጠቀሱ ስለ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩን በአካልም በስራም ጉዳይ እንገናኛለን፣ በደንብ ነው የማውቃቸው። ቀደም ሲል ወንድሜ አስቻለው እንደገለጸው በእርግጥም በጣም ብስለት ብቻ ሳይሆን pragmatic ወይም የተግባር ሰው መሆናቸውንም የተረከቡት ደግሞ በተለይ ውጭ ጉዳይ ሚኒስቴር ቀደም ሲል በታማኝነት በጣም የተሞላ በአብዛኛው በቅርብ እዛው የሚሰሩ ስራዎችን ከኛ ጋር የሚሰሩ ስራዎች ስላሉ በደንብም ስለማውቅ የሚሰሙ ሰዎችን ሊፈርዱ ይችላሉ እና በአጭሩ ያንን ለማጥራት ለማስተካከል የኢትዮጵያን ዲፕሎማሲ መስመር ለማስያዝ ችሎታውም አላቸው። እንደገና ስብጥሩም really ከፍተኛ ህዝብ የሚወክለውን የአማራ ይወክላል ብዬም አስባለሁ። በሃይማኖትም በብሔረሰብም እና አሁን ስለ መከላከያ ስንመለስ እንደዚሁ የመከላከያ ወይም የ security sector reform ሲካሄድ ስለነበረ ክቡር ዶክተር አብርሃም በላይ በዚያ ውስጥም ስለነበሩ ከሁሉም በላይ ደግሞ ጠቅላይ ሚኒስትራችን ውስጥም በሚገባ ስለሚያውቁ ብዙ የኛ focus ን በ security sector reform ላይ ስለነበረ ያ መለኪያ አልፎ ስለሆነ ለስብጥሩም ለ professionalism ወይም ለሙያ ብቃቱም ሁለቱም ካዩ ስለሆኑ የበለጠ ደግሞ ሁላችንም እየቆየን ስንሄድ እውነት ነው ውሸት ነው ያልነው ህልም ብሎ የምኞት ነው ወይስ እውነትን ተግባራዊ ነው የምንለው አብረን የምናየው ይሆናል። ነገር ግን ከጅምሩ የሚወክል ትግራይ ተገልለዋል የለበትም የሚለውን የሚመልስ መስሎ ስለሚታየኝ I think መልካም ጅምር ነው ብዬ አስባለሁ።
ዶክተር አክሎግ እርሶስ ምን ይላሉ?
አመሰግናለሁ። እኔ እንግዲህ በመስፈርቶች ላይ ብዙ ሰርቻለሁ። ዓለም ባንክ መስፈርት ሲባል ምንድን ነው? መስፈርት ሲባል እኔ በአገር ደረጃ የማየው ዘውጋዊ ከሆነው ለጥፋት ካደረሰን ስርዓት የተለየ የሚል ነው። ስለዚህ መስፈርቱ ምንድን ነው የሚለው የጾታ ስብጥር፣ የዘውግ ስብጥር እንዳለ ሆኖ ግን ለኢትዮጵያና ለኢትዮጵያዊነት አመኔታ ከሌለ ችግሩን ልንወጣው አንችልም። ችሎታ አስፈላጊ ነው። ጾታን፣ ዘውግን መወከል አስፈላጊ ነው። ነገር ግን ከሁሉ በላይ ኢትዮጵያ የሚያስፈልጋት ለኢትዮጵያና ለኢትዮጵያዊነት የቆሙ በዜግነት የሚያምኑ ግለሰቦችን ኃላፊነቱን መስጠት ነው። ከህወሓት እኮ የተለየ ስርዓት መሆን አለበት። በዚሁ ደመድማለሁ።
መልካም። እንግዲህ እንዳስተዋላችሁት ባለፉት 3 ዓመታት ኢትዮጵያ ያላስተናገደችው የችግር አይነት አለ ለማለት ይከብዳል። የንጹሐን ዜጎች ሞት፣ መፈናቀል፣ የንብረት ውድመትና የደህንነት ስጋት የየዕለት ዜና ሆኗል። ብዙዎች መንግስት የለም ወይ እስከ ማለት ሲደርሱ፣ ሌሎች የለም ጠቅላይ ሚኒስትሩ በህዝብ የተመረጡ ስላልሆኑ ነው ህግና ስርዓት ማስከበር ያልቻሉት ነበር የሚሉት። ከዚህ በኋላስ ዶክተር ዮናስ?
አዎ፣ ተገቢ ትክክለኛም ጥያቄ ነው። በነገራችን ላይ ቀደም ሲል ዶክተር አክሎግ ባሉት ላይ እንደው ማጠናከሩም አስፈላጊ ነው። ምክንያቱም ሰው አስቀድሞ ማነህ ስምህ እንኳን ሲባል አስቀድሞ የሚናገረው የመጣበትን ጎጥ ወይም ብሔር ወይም ብሔረሰብ ነበረ እና ከዚህ የተነሳ ጥርጣሬ ሰፈነ ኢትዮጵያ ውስጥ። ከዜግነት ፖለቲካ ይልቅ የጎሳ ፖለቲካ ገኖ ነበር። ከዚህም የተነሳ አሁንም እያንዳንዱ ሰው የራሱን አካባቢ ጠባቂ ማቆም እስከ መሄድ ድረስ ነው የጀመረው እና አሁን የተቋቋመው የህዝባዊ ቅቡልነት ያለው ህዝቡን የኔ መንግስት ነው ብሎ አንዳንዳችን እስከ ምሽቱ 6 ሰዓት ድረስ፣ እስከ 6 ሰዓት ድረስ ጠብቀን የመረጥነው መንግስትም ራሱ ተጠያቂነት እንዳለበት ያውቃል። እኛም እያንዳንዳችን ደግሞ ስለመረጥን ጠያቂዎች መሆናችን በሚገባ ተገንዝበናል፣ ተዘጋጅተናል። ስለዚህ የሚፈለጉትን በዋናነት የህዝብን ደህንነት ለማስጠበቅ፣ ደህንነት ሲባል ከኢኮኖሚው ጋር አብሮ የሚያያዙ ነው። ስለዚህ እነዚህን ለመመለስ ችሎታውም ብቃቱም ቅቡልነቱም አለው ብዬ አስባለሁ። ነገር ግን በእርግጥ ብዙ ጊዜ social science ውስጥ uncertainty ስለሚኖር በተግባር ወደፊት የምናየው ይሆናል። አሁን ግን በእምነት እነዚህን ይመልሳል ብዬ አስባለሁ።
ዶክተር አክሎግ እርሶስ?
አዎ፣ እንግዲህ ኢትዮጵያ አሁን ወደፊት ምን ማድረግ አለባት? ቅድም እንዳልኩት ከበፊቱ የተለየ ምዕራፍ መጀመር አለበት። አዲስ ምዕራፍ ማለቱ በቂ አይደለም። አዲስ ምዕራፍ የሚለው ምንድን ነው? አንደኛ በአሁኑ ጊዜ ጦርነት እየተካሄደ ነው። ያንን እልባት መስጠት ያስፈልጋል በአስቸኳይ። ምክንያቱም እስከቆየ ድረስ እልቂቱ፣ ውድመቱ እየባሰ ይሄዳል። እንዲያውም ህወሓት ለድርድር የሚቀርብበት ሁኔታ የሚፈጥረው ጦርነቱን በማራዘም ነው። ሁለተኛ አገሪቱ አሁን ባለባት እቀባ የውስጥ የምርት ኃይሏን ማሳደግ ይኖርባታል። በጣም ከፍተኛ የሆነ ተግዳሮት አለባት በዚህ ላይ። ሌላው የስራ እድልን መፍጠር ይኖርባታል። ሌላ የዋጋ ግሽፈት እኮ አሁን ህዝቡን እያማረረው ነው። የተማረረ ህዝብ በመንግስቱ ላይ ሊነሳ ይችላል። ስለዚህ በዚህ ላይ ምን እየተሰራ ነው የሚለውን ጥያቄ አቀርባለሁ። መፍትሄዎችም አሉ። ለምሳሌ መንግስት ያለውን ቁሳቁስ አግባብ ባለው ሁኔታ ሌሎች ሀገሮች ጦርነት በተካሄደባቸው ሀገሮች፣ ምክንያቱም አሁን ያለው ኢኮኖሚ የኢኮኖሚ ጦርነት ነው። የኢኮኖሚ ጦርነት መርህ የተለየ ነው። ስለዚህ እዚህ ላይ ትኩረት መደረግ ይኖርበታል። አዲስ ምዕራፍ ሲባል አዲስ የህዝቡንን ፍላጎት ማሟላት ይመስለኛል።
እንግዲህ የስራ አጡንም ቁጥር አንስተውታል፣ ኢኮኖሚውንም አብረው አንስተውታል እና በጦርነትና ግጭት የሚፈናቀለው ህዝብ ተመጽዋች ሆኗል። በጸጥታ መታወክ ምክንያት ሰው ተንቀሳቅሶ መስራት ተስኖታል። የውጭ ምንዛሪ እጥረትም አለ። የኑሮ ውድነትም በጣም ተባብሷል። አቶ ቻላቸው ምን ማድረግ አለበት መንግስት?